يا حبيب الله، يا رسول الله،
حبيبنا محمد،
يا حبيب الله.
بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم: هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. هذه برنامجكم ذكرى النبي في القرآن الكريم። ይህ መልእክተኛው ዓለይሂ ሰላቱ ወሰላምን በቁርአን የምናወሳበት ፕሮግራማችን ክፍል 17 ነው። ሱረቱል ፈትሕ ምዕራፍ 48 ቁጥር 28ን ነው መግቢያ ላይ የቀራሁትኝ። የምታስታውሱ ከሆነ በክፍል 16 ላይ ያቆምነው ሱረቱል ፈትሕ 28ኛውን አያ ሁወ ለዚ አርሰለ ረሱለሁ ቢልሁዳ የሚለው አያ ላይ ነው። ይህ አያ ሁወ ለዚ አርሰለ ረሱለሁ ቢልሁዳ የሚለው አያ ቁርአን ውስጥ ሶስት ቦታ ተደግሞ እናገኛለን። አንደኛው ሱረቱ ተውባ ነው። ሱረቱ ተውባ ምዕራፍ 9 ቁጥር 33 ላይ ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊህ ይላል። ሁለተኛው ሱረቱ ሶፍ ነው። ሱረቱ ሶፍ ምዕራፍ 61 ቁጥር 8 ወይም 9 አካባቢ ላይ ሁወ ለዚ አርሰለ ረሱለሁ ይላል። ሶስተኛው ደግሞ ያለው ሱረቱል ፈትሕ ምዕራፍ 48 ቁጥር 28 ላይ ነው። እነዚህ ሶስት የተለያዩ ሱራዎች ላይ በተመሳሳይ መልኩ ይህ አያ መጠቀሱ ይህ አያ ያለውን power ያሳያል፣ ኃይሉን ያሳያል፣ ጥልቀቱን ያሳያል። በተለይ ኢስላምን እንዴት አድርገን ነው ከፍ የምናደርገው? ኢስላምን እንዴት ነው የምንነስረው? የነቢዩ ዓለይሂ ሰላቱ ወሰላምን ዲን ከፍ የምናደርግበት መንገድ ምን ይመስላል? ይህ ዲን የመጣበት ultimate goal ኡ ምንድን ነው የሚሉ በጣም ጥልቅ የሆኑ deep literature፣ በጣም ጥልቅ የሆነ ስነ ጽሁፍ ሊጻፍበት የሚችል፣ ጥልቅ የሆነ ፖለቲካዊ እይታ፣ ኢኮኖሚያዊ እይታ፣ መንፈሳዊ እይታ፣ ስነ ልቦናዊ እይታ ሊታይበት የሚችል በጣም powerful የሆነ አያ ነው። እኛ አላማችን አያውን በጥልቀት ማብራራት ስላልሆነ በጨረፍታ ብቻ ነክተነው እናልፋለን። መልእክተኛችን ዓለይሂ ሰላቱ ወሰላምን አላህ የላከበትን አላማ ይነግረናል። ሁወ ለዚ አርሰለ ረሱለሁ ሁወ ለዚ ላ ገይሩ ማለት ነው። እርሱ አላህ ነው መልእክተኛውን የላከ፣ ቢልሁዳ ሁዳን ሰጥቶ። ቢልሁዳ እንግዲህ ሁዳ የተባለው ቁርአን ነው። ቁርአንን አላህ ሱረቱል ጃሲያ ምዕራፍ 45 ላይ ሃዛ ሁዳ ይላል። This is guidance፣ ምሪት ብሎ ማለት፣ ሁዳ ብሎ ማለት ይህ ቁርአን ነው ይላል። ስለዚህ የሁዳ ፏፏቴው፣ የሁዳ ምንጩ፣ መስደሩ፣ ለሁዳ መስደሩ ቁርአን ነው። ቁርአን የሁዳ ማዕከል ምንጩ ነው የሚለውን ያስተምራል። ስለዚህ ሁወ ለዚ አርሰለ ረሱለሁ ቢልሁዳ ስንል መልእክተኛው ዓለይሂ ሰላቱ ወሰላም ሁዳ ተሰጥቶት ነው የተላከው ሲለን አላህ ሁዳ የሚለው ቁርአንን ነው። ታዲያ by the means of this ሁዳ፣ በዚህ ሁዳ አማካኝነት፣ በዚህ ቁርአን አማካኝነት የሚሰራቸው ተግባራቶች ምንድን ነው ከተባለ ቀጥሎ ወዲኒል ሐቅ፣ በእውነተኛ የህይወት መንገድ ላይ ቁርአንን ሰጥቶታል። እውነተኛ የዲን ጎዳና ዲነል ኢስላምን ሰጥተዋል። እነዚህ ሁለቱን ነገር ለመልእክተኛው ሰጥቶ ሚናቸው ምንድን ነው ከተባለ ሊዩዝሂረሁ ዐለ ዲኒ ኩል ይላል። ظهر شيء في اللغة العربية አንድ ነገር manifested መሆን፣ መገለጥ፣ የአንድ ነገር ለምሳሌ ውበቱ ሲወጣ ወይም ደግሞ በጣም ለምሳሌ ቁርአን ውስጥ ዱዓፋ የነበሩ ህዝቦች፣ ደካማ የነበሩ ህዝቦች ከጊዜ ሂደት በኋላ ፖለቲካዊ ስልጣን ሲያገኙ፣ መሬት ላይ stabilization ሲኖራቸው፣ መሬትን ቆንጥጠው መያዝ የሚችሉበት ስልጣን ሲኖራቸው በምድር ላይ ظهروا ብሎ ይነግረናል። ظهر بمعنى manifested መሆን ነው። ይህ ዲን ليظهره على الدين كله ነው። መልእክተኛው ዓለይሂ ሰላቱ ወሰላም ይዘውት የመጡት ዲን ሁዳ፣ ዲነል ኢስላም፣ ዲነል ሐቅ ሁለቱን ይዘው የመጡት መልእክተኛው ዓለይሂ ሰላቱ ወሰላም ዓላማው ultimate goal ኡ መካከል ምንድን ነው? የህይወት መስመር የተባሉ፣ የህይወት መንገድ የተባለ፣ የህይወት ፍልስፍና የተባለን ሁሉ የበላይ ሊሆነው ነው ማለት ነው።
ከሁሉ በላይ ተገልጦ የሚታየው ኢስላም ነው ማለት ነው። ከሁሉ በላይ በርቶ የሚታየው የነቢ ሰለላሁ ዐለይሂ ወሰለም ጎዳና ነው ማለት ነው። ይሄ አያ ሁወ ለዚ አርሰለ ረሱለሁ ቢልሁዳ፣ ቁርአንን ሁዳን ሰጥቶ፣ ወዲኒል ሐቅ ዲኒል ሐቅን ሰጥቶ፣ ultimate goal ኡ ምንድን ነው? ሊዩዝሂረ ዐለ ዲኒ ኩሊ። ዲኒ ኩሊ የሚለውን አስምሮበት የህይወት መንገድ በሙሉ፣ ሃይማኖት በሉት፣ የህይወት መንገድ፣ ፍልስፍና በሉት፣ አስተሳሰብ በሉት፣ ማንኛውንም የሰው ልጅን ህይወት ሊገዛ የሚችል የህይወት መንገድን የበላይ ሊሆነው የመጣ ዲን ነው። መልእክተኛው ዓለይሂ ሰላቱ ወሰላም የተላኩት ለዚህ ነው። ይሄንን ስንል ቁርአን አንድ የሚያሳየን የሚገርም ነገር አለ። በቁርአን መነጽር የሚገርም ነገር አለ። ከኢስላም ውጭ ያሉ ሃይማኖቶች፣ ከኢስላም ውጭ ያሉ ፍልስፍናዎች፣ ከኢስላም ውጭ ያሉ የህይወት መስመሮች በሙሉ በሙሉ እና በአንድ side ደግሞ እስላም፣ ቁርአን፣ የነቢዩ ዓለይሂ ሰላቱ ወሰላም መንገድን ሲያነጻጽረው የሚያሳየን ነገር ምንድን ነው? ዲነል ሐቅ ነው ብቻ አይደለም። ኢስላም እውነተኛ ዲን ነው ብቻ አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም እውነተኛ የአላህ መልእክተኛ ነው ብቻ አይደለም። ቁርአን የአላህ ቃል እውነተኛ ብቻ አይደለም የሚለን። ከዛ የበለጠ የሚለን ነገር ምን መሰላችሁ? ይህ ዲን ሌሎች በዲናቸው ውስጥ፣ በህይወት ፍልስፍናቸው ውስጥ ብርሃን ጭላንጭል ሊኖር ይችላል። የብርሃን ጭላንጭል ሊኖር ይችላል። The ultimate light ግን ይህ ነው ነው የሚለን። የብርሃን ጥግ ያለው ኢስላም ውስጥ ነው። የሙሐመድ ዓለይሂ ሰላቱ ወሰላም መንገድ ውስጥ ነው የብርሃን ጥግ ያለው፣ የሁዳ ጥግ ያለው፣ እውነት ጥጉ ድረስ ያለው እዚህ ነው። On the top of that ምንድን ነው የሚለን ቁርአን? የሙሐመድ ዲን ዓለይሂ ሰላቱ ወሰላም ከሌሎች ሁሉ የህይወት መስመሮች the best ነው ነው የሚለን። ምርጡ ነው፣ ምርጡ ነው። ያ ማለት ምንድን ነው? ሌላ ዲን ሆኖ፣ ሌላ ፍልስፍና ሆኖ በውስጡ ከእውነት ጋር እውነትና ሐሰት የተቀላቀሉበት፣ መልካምና ክፉ የተቀላቀሉበት፣ ብርሃንና ጨለማ የተቀላቀሉበት ሊሆን ይችላል እንጂ ሙሉ በሙሉ እስልምና ከኢስላም ውጭ ያሉ መንገዶች በሙሉ ከሀ እስከ ፐ ያላቸውን አስተምህሮቶች destroy አላደረገውም፣ አላጠፋውም። ወይም ደግሞ ከሀ እስከ ፐ ያለውን የትኛውን ሃይማኖት አስተምህሮት፣ የትኛውንም ፍልስፍና አስተምህሮት ስህተት ነው አይደለም የሚለው ቁርአን። ስህተት የሆኑበት ነገሮች አሉ፣ አሁን ትክክል የሆኑበት ነገሮች አሉ። ታውቃላችሁ፣ አብዛኞቹ ሃይማኖቶች ሽርክ የሚፈጽሙት በተውሂድ ላይ መሰረት አድርገው ምን ለማለት ነው? አምላክ አንድና ብቸኛ ነው የሚለውን concept ይቀበሉና ከዛ በኋላ ነው ሌሎች ነገሮችን የሚያስከትሉት። ስለዚህ ሙስሊም ያልሆነ፣ ዲነል ኢስላም ላይ ያልኖረ፣ በቁርአን ያልኖረ ሰው አምላክ አንድ ነው ብሎ የሚያመን ሰው ብናገኝ ነው የምላችሁ ከዲነል ኢስላም ውጪ የኢስላምን ድምፅ ነው እያስተጋባ ያለው። ምክንያቱም ቁርአን ቁል ሁወ አላሁ አሐድ ነው የሚለው። ከዛ በኋላ ግን አላህ አንድ ነው ብሎ ሲያበቃ ግን ሌላ ነገር የሚያስከትል ከሆነ እሱ ሽርክ ነው፣ እሱ ጨለማ ነው። ስለዚህ ሌሎች ከኢስላም ውጭ ያሉት በአጠቃላይ ብርሃንና ጨለማ ተቀላቅሎባቸዋል ነው እንጂ ሙሉ በሙሉ እናንተ ምንም አይነት አስተምሮት የላችሁም፣ ብርሃናዊ አስተምሮት የላችሁም፣ ሙሉ ከሀ እስከ ፐ ጨለማ ናችሁ የሚል አስተምሮት የለውም እስልምና። ለምን ከተባለ ቀደምት የነበሩ ዲኖች በአጠቃላይ ሃይማኖቶች በሙሉ፣ የህይወት መንገዶች በሙሉ በተለያዩ ነቢያቶች፣ መልእክተኞችና መለኮታዊ መጽሐፍቶች የወረዱ የአላህ መንገዶች ናቸው። እነዛ የአላህ መንገዶች በመለኮታዊ መጽሐፍት ነቢያት ተልከው ሲያበቁ ከጊዜ ሂደት ውስጥ alteration ገጥሟቸዋል። ከጊዜ ሂደት በኋላ ተቀላቅሏል። የሰው ሀሳብ ከጌታ ሀሳብ ጋር ቀላቅለው ጽፈዋሉ። መጽሐፉን እነሱ በሚመቻቸው መልኩ አዘጋጅተውታል። ብርሃንን ከጨለማ ጋር ቀላቅለውታል። That is it። ስለዚህ ዲነል ኢስላም የመጣው ምንድን ነው ከተባለ ዲነል ኢስላም ከሌሎች ጋር in harmony፣ የመልእክተኛው ዓለይሂ ሰላቱ ወሰላም ዲን ከሌሎች ጋር በሰላማዊ መንገድ ለመኖር የመጣ ዲን ነው። ግን አስረግጦ የሚነግረን ነገር ግን ይህ ዲን በነቢዩ ዓለይሂ ሰላቱ ወሰላም መንገድ በትክክል exercise ከተደረገ ሊዩዝሂረሁ ዐለ ዲኒ ኩሊ ነው። የትኛውንም የህይወት ፍልስፍና፣ የትኛውንም የህይወት መንገድን የበላይ ሆኖ የሚቆጣጠር ገዢ የሆነ፣ የሰው ልጅ ስጋዊውን፣ መንፈሳዊውንም፣ ፖለቲካዊውንም፣ ማህበራዊውንም፣ ቤተሰባዊውንም፣ ግላዊንም፣ መንፈሳዊውንም፣ ዱንያውንም፣ አኼራውንም ህይወት መግዛት የሚችል ዲን ነው ነው። ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊ ወከፋ ቢላሂ ሸሂዳ። ምስክርነትም በአላህ በቃ ይላል። ስለዚህ የእኛ መልእክተኛ ዓለይሂ ሰላቱ ወሰላም ለዓለም ሁሉ ብርሃን ሆነው መጥተዋሉ ስንል ነቢ ስ ሰለም በመጡበት ዘመን ዓለም ጨለማ ውስጥ ነው ያለው። ዛሬም ሰዎች በጨለማ ውስጥ ይመላለሳሉ። የእኛ ዲን offer የሚያደርገው ነገር ምንድን ነው? የእኛ ዲን ለሌሎች የሚያቀርብላቸው ነገር ምንድን ነው ከተባለ ብርሃንን ነው የሚያቀርብላቸው። ብርሃንን ሲያቀርብ ግን እናንተ ሙሉ በሙሉ ጨለማ ውስጥ ያላችሁ ህዝቦች ናችሁ። ምንም አይነት ስለ አላህ ትክክለኛ ምልከታ የላችሁም፣ ውድቅ ነው። አይደለም፣ እንደዛ አይደለም፣ እንደዛ አይደለም። እኔ በህይወት የገጠመኝ ነገር ነው የምነግራችሁ። ሙስሊም ያልሆኑ ግን ስለ ፈጣሪ ያላቸው እሳቦት በጣም የሚያስደንቁኝ ሰዎች ገጥመውኝ ያውቃሉ። ሙስሊሞች አይደሉም፣ ግን ስለ ፈጣሪን የሚያዩበት መነጽር ምናልባት ከራሳቸው ሃይማኖት መጽሐፍ ተነስተው ላይሆን ይችላል። ግን በፊጥራቸው guided ሆነው በፊጥራቸው ተመርተው ስለ አምላክ ያላቸው እሳቦት በጣም የሚያስደንቅ ነው። በቃ በጣም የሚደንቅ ነው። የሚገርመው ነገር እንደዚህ አይነት የገጠሙኝ ሰዎች ከቁርአን ቁርአናዊ የሆኑ ሀሳቦችን ሲኖሩት፣ ቁርአናዊ የሆኑ ሀሳቦችን ሀሳብ አድርገው ሲይዙ አይቼ አውቃለሁ። ግን ቁርአን መሆኑን አያውቁም እነሱ። ለምን መሰላችሁ? የሰው ልጅ by human nature፣ የኛ ተፈጥሯችን፣ natural inclination ኣችን፣ የተሰራንበት አላህ ዲዛይን ሲያደርገን ሲሰራን በውስጣችን አላህን እንድናውቀው አድርጎ ነው የሰራን። ዲን እኮ የመጣው እኮ ያንን ሊያስታውሰን ነው። እያንዳንዱ የሰው ዘር ስሪቱ አላህን ያውቃል። ስሪታችን አላህን እናውቃለን። ቁርአን መጥቶ የሚያደርገው ምንድን ነው? አላህን የምናውቅበትን የተሰራንበትን ስሪት remind ያደርጋል፣ ያስታውሳል። ለዛ ነው بسم الله الرحمن الرحيم ص والقرآن ذي الذكر ይላል አላህ። Full of reminder የሆነ መጽሐፍ ነው ቁርአን። ዚክር ነው፣ ውስጥ ያለን ያስታውሳል። ውስጥ ያለን ያስታውሳል። ግን by the end of the day በስተመጨረሻ ግን መታወቅ ያለበት ነገር ምንድን ነው? ቁርአን ሁሉንም የትኛውንም divine revelation የሚባል የትኛውንም መለኮታዊ መጽሐፍ ተብሎ የሚታመንን የበላይ ሙሐይሚን ሆኖ ሊቆጣጠር የመጣ ቃል ነው። Alteration ያልገጠመው የማይገጥመው መጽሐፍ ነው። ማለትም ከዚህ በፊት ያልተቀየረ፣ ዛሬም ሊቀየር የማይችል፣ ወደፊትም it's impossible መቀየር የማይችል፣ ማንም መለወጥ የማይችል፣ የመለወጥ እድል የማይገጥመው መጽሐፍ ነው ቁርአን። ስለዚህ ሁሉንም ማንኛውም ሰው እኔ መለኮታዊ ቅዱስ መጽሐፍ አለኝ ብሎ ቢያምን ቁርአን over dominate አድርጓል። የበላዩ ነው፣ ገዢው ነው። የተሳሳተውን ያርማል፣ ልክ የሆነውን ያጸድቅለታል። የነቢ ስ ሰለም ዲን ይዘውት የመጡት ዲን ከየትኛውም የህይወት ፍልስፍና መስመር the best የተሻለና የበላይ ሆኖ ተቆጣጣሪ ሊሆን ነው። ይሄ የህይወት ፍልስፍና ልክ አይደለም፣ ይሄ የህይወት ፍልስፍና ትክክል ነው ብሎ የሚያጸድቅ ነው። ليظهره على الدين كله وكفى بالله شهيدا። ስለዚህ ይህንን መልእክተኛ የላከው እያለ ነው አላህ indirectly 28ኛው ሱረቱል ፈትሕ ላይ። ይህ መልእክተኛ የተላከው የሚታየውንም የማይታየውንም ዓለም በሙሉ የህይወት መንገድ የህይወት ፍልስፍና በቁርአን over dominate ሊያደርግ ነው፣ የበላይ ሊያደርግ ነው። ይህ መልእክተኛ ማን ነው? ሙሐመዱን ረሱሉላህ። 29ኛው አያ ሱረቱል ፈትሕ የመጨረሻው አያ ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው ይላል ዓለይሂ ሰላቱ ወሰላም። እንደምታውቁት ቁርአን ውስጥ አላህ ነቢዩን በቀጥታ በስማቸው አናግሯቸው አያውቅም። ሌሎችን ነቢያቶች ሲያናገራቸው يا موسى፣ يا نوح፣ يا داود፣ يا زكريا፣ يا يحيى خذ الكتاب بقوة፣ ነቢያቶችን ስማቸውን ጠርቶ ያናግራቸዋል አላህ። ነቢያቶችን ስማቸውን ጠርቶ ሲያናግር ከአደም ጀምሮ يا آدم اسكن أنت وزوجك الجنة ብሎ ነቢያችን ጋር ግን ሲመጣ ዓለይሂ ሰላቱ ወሰላም በክብር ቃል ነው። يا أيها المزمل፣ يا أيها المدثر፣ يا أيها النبي፣ يا أيها الرسول እያለ አላህ በክብር ቃል አንተ የተከበርከው ነቢይ ሆይ። ለምሳሌ ሱረቱል አሕዛብ ምዕራፍ 31 ቁጥር 1 ከፍተን ስናየው بسم الله الرحمن الرحيم يا أيها النبي اتق الله ብሎ ይጀምራል። በክብር በማዕረግ ስማቸው ነው የሚጠራቸው። ሆኖም ግን ቁርአን ውስጥ አራት ቦታ ሙሐመድ፣ አንድ ቦታ አሕመድ የሚላል። እነዚህ አራት ቦታ ሙሐመድ፣ አንድ ቦታ አሕመድ የሚለው የስማቸው መጠሪያ አላህ ቀጥታ እሳቸውን ጠርቷቸው አይደለም። አላህ እሳቸውን ለሌላ ሲያብራራ ስማቸውን ጠርቶ ነው። ምሳሌ ልስጣችሁ። እኔ ስለ አቡበከር ስለሚባለው ጓደኛዬ ለሌላ ሰው ማስተዋወቅ ከፈለኩኝ ስሙን ጠርቼ ነው ማስተዋወቀው። አቡበከር ጓደኛዬ ነው፣ አብዱልከሪም ጓደኛዬ ነው ብዬ ስሙን ጠርቼ ነው ማስተዋወቀው አይደል? ሙሐመድ የአላህ መልእክተኛ አይደለም ሲሉ ዓለይሂ ሰላቱ ወሰላም አላህ ሲያስረዳቸው ሙሐመድ ረሱሉላህ ይላቸዋል። ሙሐመድ እኮ የአላህ መልእክተኛ ነው። አላህ እየጠራቸው አይደለም፣ ለሌሎች የእሳቸውን ማንነት እያብራራ ነው። ሙሐመድ ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው። የሚገርመው ሱረቱል ፈትሕ የሁደይብያ ስምምነት ላይ የወረደ ሱራ ነው ብያቸዋለሁ። የሁደይብያ ስምምነት ላይ ሱሐይል የሚባል ዲፕሎማት ነበራቸው ቁረይሾቹ። ሱሐይልን ልከውት ሲፈራረሙ እንትኑ treaty ውን ሲጽፉ ማለትም የድርድር ሀሳቡን ሲጽፉ በድርድር ሀሳቡ ጽሁፍ ውስጥ ሙሐመድ ረሱሉላህ ይላል። ነቢዩ እንዲጻፍ ያደረጉት ሙሐመድ ረሱሉላህ፣ የአላህ መልእክተኛ የሆኑት ሙሐመድ ይላል። ሱሄል መጥቶ ምንድን ነው ያለው? No way፣ ሙሐመድ ረሱሉላህ የሚለውን ሰርዘዋል። እኛ አንተ የአላህ መልእክተኛ ነው ብለን ብናምን ኖሮ ባልተጋደልንህ ኖሮ፣ ከሀገራችንም ባላስወጣንህ ኖሮ። ስለዚህ እኛ የምናውቀው አንተ ሙሐመድ ኢብን ዓብደላህ ኢብን ዓብድልሙጠሊብ ነው። ይሄ ነው ስምህ የምናውቀው። ይሄ ስምህ ይጻፋል። ዓሊ ነበር የሚጽፍላቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ እና ዓሊን ሰርዘው አሉት። ዓሊ ረዲየላሁ ተዓላ አንሁ ለነቢዩ ያለውን ፍቅር ክብርን አስቡት። ዓሊን ነቢ ስ ሰለም ሂዳያ እያጠቡ ሂዳያ እያጠጡ ነው ያሳደጉት። ዓሊ ለነቢ ስ ሰለም ያለው ፍቅር ውዴታ ልዩ ነው። ሙሐመድ ረሱሉላህ የሚለውን ሰርዘው ሲባሉ አስበዋል። ዓሊ እኮ ነው የሚጽፈው፣ ከልቡ እንደሚፋቅ አድርጎ ነው የሚያስበው። ሙሐመድ ረሱሉላህ የሚለውን መሰረዝ already ጽፎታል። አይቻልም አሉ እነሱ። ድርድሩ በሰላም እንዲሄድ ከፈለግ ሙሐመድ ኢብን ዓብድላህ ሰርዘው አሉት ነቢ ስ ሰለም። ዓሊ ለመጀመሪያ ጊዜ በህይወቱ ነቢ ስ ሰለምን ያልታዘዝበት ቀን ነው። ከፍቅሩና ከክብሩ የተነሳ በቃ ማድረግ አልቻለም። መሐመድ ረሱሉላህ የሚለውን መሰረዝ አልቻለም። ከዛ ነብዩ ምን አሉት ዓለይሂ ሰላቱ ወሰላም? የጻፍክበት ቦታ አሳየኝ አሉት። ነቢ ስ ሰለም ማንበብ መጻፍም አይችሉም። አሳያቸው። ሙሐመድ ረሱሉላህ የሚለውን ሲያሳያቸው አጠፉት መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ ሙሐመድ ኢብን ዓብድላህ ተብሎ ተጻፈ። የሚገርሟችሁ ግን አላህ ሱረቱል ፈትሕ ላይ በሑደይብያ ስምምነት ላይ ያንተን ሙሐመድ ረሱሉላህ መሆንህን ከወረቀቱ ላይ ቢሰርዙትም በሁሉም ሙስሊሞች፣ አንተን አምነው በሚቀበሉ ሙስሊሞች በሙሉ ልቦና ስር የአንተ ስም የታተመ ነው ሙሐመዱን ረሱሉላህ ተብሎ። ይህ ብቻ አይደለም፣ በቀን አምስት ጊዜ አዛን ሲወጣ ሙሐመዱን ረሱሉላህ ተብሎ ስምህ ይጠራል። ይህ ብቻ አይደለም፣ ሱረቱል ፈትሕ ላይ ስለ ሁደይብያ ስምምነት የሚያወራው ሱራ ላይ ሙሐመድ ረሱሉላህ ብዬ ጽፋለሁ አለ አላህ። እዛ በወረቀት ላይ ቢያነሱት ቁርአን ላይ ለዘላለም ተጽፎ ይቀራል። አላሁ አክበር። ሙሐመድ ረሱሉላህ፣ ሙሐመድ ዓለይሂ ሰላቱ ወሰላም እሱ እኮ የአላህ መልእክተኛ ነው። ይኸው በጣም የሚገርመኝ ነው። ሙሐመድ ረሱሉላህ ነው አይደል የሚለው? ሱረቱ ፈትሕ ከማጥናታችን በፊት ያጠናነው ሱራ ምንድን ነው ከተባለ ሱረቱ ሙሐመድ ነው። ሱረቱ ሙሐመድን በአራት ክፍለ ጊዜ አይተናል። ሱረቱል ሙሐመድ ላይ ቢማ ኑዚለ ዐላ ሙሐመድ ነው የተማርነው። ሱረቱል ፈትሕ ሲመጣ ከሱረቱል ሙሐመድ ቀጥሎ ያለውን ሐሳብ መጨመር ስለፈለገች ሙሐመድ ረሱሉላህ አለ። ሱረቱል ሙሐመድ እና ሱረቱል ፈትሕ የእውነት እንደዚህ ነው መቀመጥ ያለባቸው። ከሙሐመድ ቀጥሎ ሱረቱል ፈትሕ ነው መምጣት ያለበት፣ ምክንያቱም አብረው ስለሚተሳሰሩ ማለት ነው። ሙሐመድ ረሱሉላህ፣ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነው። ወለዚነ መዐሁ፣ ከእሱ ጋር አብረውት ያሉት፣ መዐሁ የሚለውን አስምሩበት። መዕያ is to be with somebody to support him፣ የሆነን ሰው ለማገዝ እሱን ለመርዳት አብሮ መሆን ማዕያ ይባላል። ለምሳሌ አላህ ሙሳና ሐሩንን ወደ ፊርዖን ከላካቸው ሲልካቸው ሱረቱ ጣሃ ምዕራፍ 20 ላይ ምን ይላል? إني معكما أسمع وأرى፣ እኔ ከእናንተ ጋር ነኝ። معكما ነው የሚለው፣ የአላህ ማዕያ አለበት። እኔ ከእናንተ ጋር ነኝ። ሙሳና ሐሩን ወደ ፊርዖን ቤተ መንግስት ሲሄዱ ምንም አይነት ወታደር የላቸውም፣ ኃይል የሚባል የላቸውም፣ ጉልበት የላቸውም። እንዴት ነው ታዲያ ፊርዖንን ማናገር የሚቻለው? Very dictator figure ነው። በጣም የሚያስፈራ አምባገነን ጨካኝ የሆነ ሰውዬ ነው። ይሄንን ሰው ሙሳና ሐሩን ብቻ ለብቻው ሄዶ ማናገር በጣም ይከብዳል። ስለዚህ አላህ ምን አለ? إني معكما أسمع وأرى፣ እኔ ከእናንተ ጋር በእርዳታ አብሬ ነው ያለሁትኝ፣ እሰማለሁኝ፣ አያለሁ። ሂዱና ለፊርዖን መልእክቱን አድርሰው። ልክ እንደዚሁ ሰሓቦቹ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብረው ማዕያ አላቸው ማለት ጠዋትም ማታም ቀንም ሌሊትም የሰሓቦቹ ግብና ዓላማ የነቢ ስ ሰለምን ዲን መነሰር ነው። የነቢ ስ ሰለምን ዲን ማገዝ ነው። አብረው ነው። والذين معه أشداء على الكفار፣ በኩፋሮች ላይ ኃይለ ብርቶች ናቸው። ምን ማለት ነው? ሰሃቦቹን ከሀገር አባረዋል። ቤታቸውን ወስደዋል። ንብረታቸውን ወስደዋል። ቤተሰባቸውን አንገላተዋል። ብዙ እንግልትና ስቃይ ደርሶባቸዋል። እነሱን ሊያጠቃ የሚመጣ ኩፋር ላይ ኃይለ ብርቱዎች ናቸው። ኃይለ ብርቱዎች ናቸው። رحماء بينهم፣ እርስ በእርሳቸው እጅጉኑ የሚተዛዘኑ ናቸው። ለምንድን ነው ሰሃቦች እርስ በእርሳቸው የሚተዛዘኑት? ምክንያቱም የተላከው መልእክተኛ ዓለይሂ ሰላቱ ወሰላም፣ ያመኑበት መልእክተኛ፣ በመሃላቸው ያለው መልእክተኛ ዓለይሂ ሰላቱ ወሰላም وما أرسلناك إلا رحمة للعالمين የተባለ ነው። ሱረቱል አንቢያ ምዕራፍ 1 ቁጥር 107፣ وما أرسلناك إلا رحمة للعالمين፣ ለዓለማት ሁሉ አንተን ረሕመት አድርገን ልከናል። የእሳቸው ለነቢ ስ ሰለም።
ከአንደበታቸው የሚወጣው ቃል ራሕመት ነው። አኽላቃቸው ራሕመት ነው። ህይወታቸው ራሕመት ነው። ተልኳቸው ራሕመት ነው። አስተምሮታቸው ራሕመት ነው። በራሕመት የተከበቡ መልእክተኛ ናቸው። ስለዚህ በራሕመት የተከበበ መልእክተኛ ዓለይሂ ሰላቱ ወሰላም ሰሃቦቹ የእሱ reflection ነው የሚኖራቸው። የመልእክተኛው ነጸብራቅ ነው የሚኖራቸው። የመልእክተኛው ነጸብራቅ ነጥሮ እነሱ ጋር የሚመጣው ነገር ብርሃን ነው፣ ረሕማ ነው። ሩሐማኡ በይነሁም። ቁርአንን አላህ ሲገልጸው ሱረቱ ፉሲለት ምዕራፍ 40 ቁጥር 2 ላይ ቢስሚላህ ራህማን ራሂም ሐሚም ተንዚሉን ሚነ ራሕማን ራሂም ይላል። ቁርአን ከአራሕማን ራሂም የወረደ ነው። ስለዚህ ቁርአን ራሕመት አለው። የተላከው መልእክተኛ ራሕመት ያለው መልእክተኛ ነው። ያፈራው ትውልድ ራሕመት ያለው ትውልድ ነው። የሚያሳዝነው ነገር ምን እንደሆነ ታውቃለህ? ከነቢ ስ ሰለም ራሕመት ስነ ምግባር ጠጥተው በራሕመት ተሞልተው ነበር ሰሃቦቹ። እኛ ዛሬ ሩሐማኡ በይነሁም የሚለውን ሌላ ነው የቀየርነው። እኛ እርስ በርሳችን ጠላት ሆነናል። ያሳዝናል። ተራሁም ሩክዐን ሱጀደን የብተጉነ ፈድለ ሚነላሂ ወሪድዋና። እነዚህ የተከበሩ ሰሃቦችን ሲገልጻቸው አላህ ምን አለ? የነቢ ስ ሰለምን ሰሃቦች ትመለከታቸዋለህ ሩክዐን ሩኩ ሲያደርጉ። ሩክዐን ፍዕል ማን ነው? ሙባለጋ ነው። Hyperbolized form፣ በጣም ሊከሰረት ሩኩዕ፣ ሩኩ በጣም ከማድረጋቸው የተነሳ ሩክዐን ሩክዐን ይላል አላህ። ሙፋዒላ ስለሆነ በጣም ነው ሩኩ የሚያበዙት። ሱጀደን፣ ሱጀደንም ልክ እንደዚሁ ነው። በጣም ሱጁድ የሚያበዙ ናቸው። በሌላ አባባል indirectly እየነገረን ያለው ምንድን ነው? በጣም ሰላት ያበዛሉ እያለ፣ በጣም ሰላት ያበዛሉ። ሰላት ያበዛሉ ከማለት ይልቅ አላህ ምን አለ? በነገራችን ላይ ሩኩና ሱጁድን በጣም የሚያበዙ ነበሩ። Which means ሰላትን በጣም ያበዙ። የብተጉነ ሓለ ከውኒህም የብተጉነ ፈድለን ሚነላሂ ወሪድዋና፣ የጌታን ችሮታ የሚፈልጉ፣ የጌታን ሪዳ፣ የጌታን ውዴታ የሚፈልጉ ባሮች ናቸዋል። የጌታን ውዴታ የሚፈልጉ ባሮች ናቸው። ሲማሁም ፊ ውጁህህም ሚን አተሪ ሱጁድ፣ ከሱጁድ የተነሳ፣ ይሄን በደንብ አድምጡኝ። ከሱጁድ የተነሳ ፊታቸው ላይ ምልክት ትመለከታለህ ይላል። ፊታቸው ላይ ከከስረት ሱጁድ፣ ከሱጁድ የበዛ ምልክት ታያለህ ማለት አሁን እኛ ይህንን አያ በተሳሳተ መንገድ ተርጉመነዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን ምንም አይነት አስል የለውም፣ መሰረት የሌለው ሀሳብ ነው። ሲሰግድ ይሄ ግንባሩ ጋር እንደዚህ የሚጠቁርበት የለም። ሲሰግድ እንደዚህ ግንባሩ ጋር የሚጠቁርበት በጣም ኢማነኛ፣ በጣም በቃ የበረረ በኢማን ምናምን አድርገን እናስባለን። ቁርአን እንደዛ አይደለም የሚለው። ሰሃቦቹ በሙሉ ስታያቸው ግንባራቸው ላይ የጠቆረ ነገር አለ። ከዛ ትንሽ የጠቆረበት ደግሞ ኢማኑ ትንሽዬ ነው፣ ደካማ ነው። እንደዛ አይደለም፣ እንደዛ አይደለም። ይሄ የተሳሳተ አመለካከት ነው። እኔ በነገራችን ላይ ማውቃቸው ሰዎች አሉ። ሱብሃንአላህ በጣም የአላህ ባሪያ የሆኑ፣ በጣም ሰላት የሚያበዙ ሰዎች፣ በጣም የሚሰግዱ፣ ግንባራቸው ላይ ምንም ነገር የለም። በቃ እነሱም አይፈቀፍቁትም፣ ግን በቃ ምንም የለም። በቃ እንደ አስፓልት ለጥ ያለ ነው፣ ምንም ነገር የለም። ግን ኢማናቸው ሱብሃንአላህ። ስለዚህ ምንድን ነው እያለን ያለው? ከሱጁድ የተነሳ ግንባራቸው ወይም ፊታቸው ምልክት አለው ማለት ኑር አለው ማለት ነው። ኑር ማለት አሁን እኔ እዚህ ካሜራ ምናምን እዚህ ጋር አብርተው ጥቁር የነበርኩትን ሰውዬ ቀይ አድርገውኝ ምናምን እሱ ይሄ ኑር ነው እሱ ማለት አይደለም። በነገራችን ላይ ሙስሊም ያልሆነ በዱንያ ህይወቱ በጣም ራሱን የጠበቀ፣ አሁን ፊታቸው ላይ እንደው በቃ ለፊቴ ነው የምኖረው የሚሉ ሰዎች አሉ። ፊታቸው ላይ ለፊታቸው ብቻ የሚኖሩ ሰዎች አሉ። ሙስሊሞች አይደሉም፣ መንፈሳዊ ሰዎች አይደሉም። ግን ፊታቸውን ስታዩ በጣም ነው የሚያምረው። በጣም እንትን አለው፣ በቃ ያብለጨልጫልና ፊትን ራሱ ሄደህ የምታየው በእነሱ ፊት ነው። ኢማን አለው ማለት አይደለም። እሱም ሰውዬ እንደዛ አይደለም። ምልክቶቻቸው ከሱጁድ የተነሳ ፊታቸው ምልክት አለው ማለት አኽላቃቸው ነው፣ ስነ ምግባራቸው። ስነ ምግባራቸው የኢማን ስነ ምግባር ነው። ስነ ምግባራቸው ብርሃናዊነት ይታይበታል። ከአካል ጋር ከፊት ጋር መክሰምና መብራት የተያያዘ አይደለም። ይህንን ስንል ከኢማን የተነሳ ፊት አይበራም እያለን አይደለም እኮ። አንድ መጽሐፍ ላይ በጣም የሚገርም ሀሳብ አንብቤ ነበር። ሰው 50 ዓመቱ ሲሆን ይላል፣ እድሜው 50 ዓመቱ ሲሆን በህይወት ዘመኑ የሰራው ስራ ፊቱ ላይ ይቀመጣል ይላል።
እንዲህ አይተህ ሙጅሪም የሆኑ ሰዎችን መለየት ትችላለህ። አይን አይቶ የመጨረሻ ሙጅሪም ናቸው፣ በቃ ያስታውቃሉ፣ ፊታቸው ያስታውቃል። በወንጀል የተጨማለቀ ሰው ፊቱን አይተህ ማወቅ ትችላለህ። ያ ማለት ፍርደኛ ትሆናለህ እያልኩኝ አይደለም፣ አደራህን እንደዛ እያልኩኝ አይደለም። ግን በቃ አንተ ካለ የኢማን ደረጃ ማየት ትችላለህ፣ መረዳት ትችላለህ። ስለዚህ سيماهم في وجوههم من أثر السجود ማለት ስነ ምግባራቸው፣ አኽላቃቸው፣ ኑራቸው በፊታቸው፣ በተግባራቸው፣ በአኽላቃቸው ይገለጻል። مثلهم في التوراة ይሄ በተውራት ለእነሱ የተሰጠው ምሳሌ ነው ይላል። ومثلهم في الإنجيل በኢንጂል በደግሞ okay ومثلهم في الإنجيل sorry في الإنجيل በኢንጂል ደግሞ የተሰጣቸው ወይም በወንጌል ውስጥ ደግሞ ምስራትን በሚሰጥ በወንጌል ውስጥ ለዒሳ በተሰጠው መጽሐፍ ውስጥ ደግሞ ስለ እነሱ የተጠቀሰው ነገር ምንድን ነው? كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ይላል። በወንጌል ውስጥ ለእነሱ የተሰጣቸው ምሳሌ ሰሃቦቹ ቁርአን በሚገርም ሁኔታ ሰሃቦቹን እንደ ውብ ዘር አድርጎ ያቀርባቸዋል። የተዘሩ ዘር ናቸው። መልእክተኛው ዓለይሂ ሰላቱ ወሰላም እንደ ምርጥ ገበሬ፣ ሰሃቦቹን ልክ እንደ ዘር፣ እርሻውን እስልምና አድርጎ በዛ እስልምና ውስጥ የተዘሩ ዘሮች ናቸው። ከዛ አብበው ቀስ በቀስ through process time አለው። ሰሃቦች በአንድ ጊዜ ሰሃባ እኮ አልሆኑም። Overnight አይደለም። It takes time፣ ጊዜ ይወስዳል። በጊዜ ሂደት ውስጥ فاستغلظ فاستوى على سوقه ልክ ዘር ተተክሎ ውሃ ያስፈልገዋል፣ ፀሐይ ያስፈልገዋል፣ እንክብካቤ ያስፈልገዋል። ከዛ በጊዜ ሂደት ውስጥ ምን ያስፈልገዋል? Cultivation ያስፈልገዋል፣ መኮትኮት ያስፈልገዋል። ተኮትኩቶ ከዛ በኋላ ቀስ ብሎ ከምድር አፈር አዝመራው ሲወጣ ታያላችሁ እያለ በራሱ ወጥቶ ሲቆም ትመለከታል። وفرعها في السماء እንደሚለው ሱረቱ ኢብራሂም ላይ። ለማለት የፈለግኩት ነገር ምንድን ነው? ሰሓቦቹን ነቢዩ ዓለይሂ ሰላቱ ወሰላም ኮትኩተው፣ cultivation ነው። ኮትኩተው፣ በቁርአን ኮትኩተው፣ በቅዱስ ሐዲሳቸው ኮትኩተው፣ በመልካም ስነ ምግባራቸው ኮትኩተው፣ አላህን በማስተዋወቅ ኮትኩተው፣ በ through cultivation የሚደንቁ ከከዋክብት ጋር መልእክተኛው ዓለይሂ ሰላቱ ወሰላም ያነጻጸሯቸው አይነት ማንነት ያላቸውን purity ያላቸውን ሰሃቦችን መፍጠር ችለዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም يعجب الزراع አለ። ተዘርቶ ሲያበቃ ቡቃያውን ስታየው ገበሬዎችን ሁሉ የሚያስደምም የሆነ መልእክተኛው ዓለይሂ ሰላቱ ወሰላም በስተመጨረሻ time ኣቸው በስተመጨረሻ ጊዜያቸው በሰሓቦች ፍሬ በጣም ነው የተደነቁት። መልካም ፍሬያቸው መልእክተኛው ዓለይሂ ሰላቱ ወሰላም አላህ አሳይቷቸዋል። እነዚህ ድንቅ የሆኑ ሰሃቦች ናቸው ዲንን ተሸክመው እኛ ጋራ መድረስ እንዲችል ያደረጉት። መሰረታቸው ግን ምንድነው ከተባለ ኩትኮታ ነው። አሁን እኛ በነቢ ሰለላሁ ዐለይሂ ወሰለም ቃል፣ በነቢ ሰለላሁ ዐለይሂ ወሰለም አስተምህሮት፣ በቅዱስ ቁርአን ቃል ተኮትኩተናል ወይ ነው? ልጆቻችንን ምንኮተኩተው በዚህ መንገድ ነው ወይ ነው? የምንዘራው ፍሬ አፍርተዋል ወይ ነው? ልጆቻችን ውስጥ የምንዘራው የነቢ ሰለላሁ ዐለይሂ ወሰለም ፍቅርን ነው ወይ? በልጆቻችን ልቦና ውስጥ የምንዘራው የነቢ ሰለላሁ ዐለይሂ ወሰለምን ፍቅር ነው ወይ ነው? ነቢዩ ሰለላሁ ዐለይሂ ወሰለምን መውደድን ማፍቀርን፣ የእሳቸውን ዲን ሌት ተቀን መልፋትን ለእሳቸው ዲን ይህንን በልጆቻችን፣ በወንድሞቻችን፣ በእህቶቻችን፣ በቤተሰቦቻችን እንደ ሙስሊም በማህበረሰባችን ውስጥ ዘርተነዋል ወይ ነው? ፍሬው ነው ዘርተናል አልዘራንም የሚለውም ማየት የሚያስችለን። ለማንኛውም በነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት የተኮተኮቱ፣ በነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር የታነጹ፣ የአላህን ቃል አንግበው የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ ለሌሎች መንገድ እንዲሆን፣ በነቢዩ ሰለላሁ ዐለይሂ ወሰለም ብርሃናዊ መንገድ ሌሎች እንዲመላለሱ፣ ሊዩዝሂረሁ ዐለ ዲኒ ኩሊህ እንዳለ ከሁሉም መንገድ የበላይ የሆነው ይህ መንገድ ለሌሎች ሁሉ ገዢ የሆነ መንገድ፣ ሌሎችን ሁሉ ወደ ብርሃን የሚጠራ መንገድ እንዲሆን ሌት ተቀን የምንለፋበትን ጉልበቱን አቅሙን አላህ ለሁላችን የሚስጠን። በነቢ ሰለላሁ ዐለይሂ ወሰለም አስተምህሮት አላህ ይኮትኩተን። اللهم صل وسلم وبارك على سيدنا وحبيبنا محمد ሰለዋቱ ረቢ ወተስሊማቱሁ ዐለይህ። ወሰላሙ ዐለይኩም።
حبيبنا